ጦርነት ጊዜ የተለያዩ ለውጊያ ይጠቀሙባቸው የነበሩ መሳሪያዎችን አየን። ያው ትንሽ ግን ቅር ያለኝ ፎቶ አይፈቀድም። እሷ ነገር ብትስተካከል በጣም አሪፍ ነበረ። አሁን ደግሞ የሆነ ውሃ አለ እየተነሳ የሚረጭ። አሁን ደግሞ ቆመን እሱን በማየት ላይ ነን። በጣም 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 ደስተኛ ነን።
እሺ ሚስ አጋር ከልብ ነው የማመሰግነው። እሺ ተመልካቾቻችንና አድማጮቻችን፣ አሁን ደግሞ የስድስተኛ ክፍል ተማሪዎችን ነው የምጠይቃቸው። ስማችሁን፣ ትምህርት ቤታችሁን እና አሁን ያላችሁበት ማንን እንደጎበኛችሁና ምን እንዳያችሁም ጭምር ትነግሩኛላችሁ።
እሺ፣ ስሜ ቃል ኪዳን አሌክሳንደር ይባላል። አሁን ያለነው በአዲስ አበባ ውስጥ የሚገኘው የአድዋ መታሰቢያ ሙዚየም ውስጥ ሲሆን ያየነው ነገር በጣም አሪፍ ሆኖ ሳለ የተለያዩ ነገሮች አይተናል። ለምሳሌ የፀሐይ የመጀመሪያ በኢትዮጵያ ውስጥ የተሰራች የኢትዮጵያ ጀት ደግሞ አውሮፕላን፣ ውሃ፣ በአድዋ ድል ሰዓት የነበሩ እቃዎችን፣ የሙዚቃ መሳሪያዎችን፣ ባህላዊ ሙዚቃ መሳሪያዎችን እና የተለያዩ ነገሮችን አይተናል። እስካሁን ያለን ቆይታ አሪፍ ነው። ስሜ አርሴማ ባይል ይባላል። የስድስተኛ ክፍል ተማሪ ነኝ። አሁን አድዋ 00 እንትን ላይ በመምጣቴ በጣም ደስ ብሎኛል። ያሉት ነገሮች በጣም አሪፍ ናቸው። ለምሳሌ በአድዋ ጊዜ የነበሩ እንትኖችን ለማበረታታት የነበሩ የሙዚቃ መሳሪያዎችን፣ የድሮ እቃዎችን ምናምን አይተናል። በቃ አመሰግናለሁ።
ስሜ ክርስቲያን ካሶኒ ይባላል። የስድስተኛ ክፍል ተማሪ፣ አድዋ 00 በመምጣቴ ደስ ብሎኛል። አድዋ 00 ብዙ ነገሮች አይተዋል። አሁን ለምሳሌ 50 ደረጃዎች ያሉት ሲሆን ፀሐይ አውሮፕላን በኃይለ ሥላሴ ዘመን በ1928 ዓመተ ምህረት በ1928 ዓመተ ምህረት ሉዊንጃን በሚባል አብራሪነት የአፄ ሥላሴ ጓደኛ በመሆን መጀመሪያ ስለዳመጣችሁ ያመሰግናል።
እሺ ተማሪ ክርስቲያንን ከስድስተኛ ክፍል የተለያዩ ጥያቄዎችን ስጠይቃቸው በመመለስ እንዲሁም የአዲስ አበባ እንግዲህ የአድዋ መታሰቢያ እንግዲህ እንደምታዩት እዚህ ጋር የተለያዩ ውሃ እየረጨ ሐውልቶችም አሉ። ይህን ሁሉ ተማሪዎች እየጎበኙ የጎበኙትን ደግሞ በማስታወሻ እየያዙ ዝርዝር።